እናድርግ ማለቷ ነው። ብዙ ወንዶች ሴቷን አግባብተው ወደ አልጋ ለመውሰድ ይቸገራሉ። ሴቷን በቀጥታ ቢናገሩ ልታርቃቸው ነው። ግንኙነቱን ወደ ሌላ አቅጣጫ ማሳደግ ይፈልጋሉ። ግን ምልክቶችን መረዳት በጣም ይቸግራቸዋል። ሴቶች የአልጋውን ጨዋታ ለማድረግ ፍላጎት እንዳላቸው በድብቅ ምልክቶች ነው የሚናገሩት። ዛሬ 9 ስውርና ግልጽ ምልክቶችን እነግራችኋለሁ። አንደኛውና የመጀመሪያው የተጠናከረ የአይን ቅኝት ነው። አይኖቿን በአንተ ላይ ያርፋሉ። ሌሎችን እንደምትመለከት ሳይሆን በአእምሮዋ የምትቃኝ ይመስላል። አይኖቿን በአንተ ላይ ለረጅም ጊዜ አፍጥጣ ልትቆይ ትችላለች። ወይም አይኖቿ ከአይንህ ወደ ከንፈርህ አልፎም ተርፎም ወደ ደረትህ ወይም ክንድህን ተንቀሳቅሰው ተመልሰው ወደ አንተ ይመለሳሉ። ይህም የምትቃኝህ ይመስላል። ይህ ድንገት አይደለም፣ ፍላጎትና መስህብ ነው። እና አንድ ቃል ባትናገርም እንኳን አእምሮዋ wow እያለ እንደሆነ ያሳያል። ስውር በሆነ መንገድ እያየችህ ከዛም አይኖቿን ዝቅ አድርጋ በፈገግታ መልሳ ስትመለከት ልትይዛት ትችላለህ። ይህ አይነቱ የአይን ግንኙነት አንተን አይቻለሁ እና ያየሁትን ወድጃለሁ የሚል ነው። ሁለተኛው የልብ ፈገግታ ነው። ይህ ከእውነተኛ ደስታ የሚመጣ እንጂ ከማህበራዊ ግዴታ የመጣ አይደለም። አንዲት ሴት በአንተ ዙሪያ እውነተኛ ደስታ ሲሰማት ፊቷ በሙሉ ይበራል፣ ጉንጮቿ ይነሳሉ፣ አይኖቿ ጥግ ላይ ይሸበሸባሉ፣ እናም በሚያስደንቅ ሁኔታ ሞቅ ያለና እውነተኛ ብርሃን ይኖራቸዋል። ይህን ፈገግታ በአንተ ላይ የምታሳይ ከሆነ ከአንተ ጋር በምትሆንበት ጊዜ አዎንታዊ ስሜቶችን እንደምታዛምድና ሰውነቷም በመገኘትህ እንደሚደሰት ያሳያል። ይህ እውነተኛ ፈገግታ የፍላጎት ምልክቶች ውስጥ አንዱ እና ዋነኛው ነው። ሶስተኛ፣ አንገቷን ወይም የአንገቷን አጥንት መንካት ነው። አንዲት ሴት በአንተ ከተሳበች የሰውነት እንቅስቃሴ ይለወጣል። ከሁሉም ይበልጥ ግልጽ ከሆኑ ምልክቶች አንዱ ከአንተ ጋር በሚደረግ ግንኙነት ወቅት አንገቷን ወይም የአንገቷን አጥንት መንካት ወይም ትኩረት መስጠት ስትጀምር ነው። ይህ የነርቭ ስሜት ብቻ አይደለም፣ ንቃተ ሕሊና የሌለው ምልክት ነው። አንገትና የአንገት አጥንት ስሜታዊና ተጋላጭ የሰውነት ክፍሎች ናቸው። ስትነካቸው ወይም ስትገልጣቸው የአንገት ጌጧን ማስተካከል ወይም ልብሷን ማስተካከል ብቻ አይደለም። በአንተ መገኘት የተነሳ በተሽኮርማሚና አጓጊ መንገድ ምላሽ እየሰጠች ሊሆን ይችላል። ይህም አንተ የሴትነቷን ውበት እንድታስተውል ጋባዥ ነው። ይህ እንቅስቃሴ ብዙውን ጊዜ የሚመጣው አካላዊ መስህብ ሲኖራት ብቻ ከሚታየው የነርቭ ስሜትና ተጋላጭነት ነው። ይህ እዚህ የሆነ ነገር እየተሰማኝ ነው የሚል ጸጥ ያለ መልእክት አለው። አራተኛው የተሽኮርማሚ የሰውነት ቋንቋ ነው። የሰውነት ቋንቋ ቃሏ ሊደብቀው የማይችለውን ፍንጭ ይሰጣል። ትከሻዎቿን፣ ጉልበቶቿንና እግሮቿን ወደ አንተ በማቅናት ሰውነቷን በአካል ወደ አንተ ታዞራለች። አቀማመጧ በመጠኑ ከፍ ያለ ሆኖ ሰውነቷን በማቅናት ወይም ራሷን በመጠኑ በማጋደል ወይም ደግሞ የበለጠ ክፍት እንድትመስል በማድረግ ቅርጾቿን ለማሳየት ትፈልግ ይሆናል። ስታወራ ወደ አንተ ትጠጋለች። ይህ ደግሞ አስፈላጊ ሆኖ ስላገኘችው ሳይሆን ወደ አንተ መቅረብ ስለፈለገች ነው። ሰውነቷ ወደ አንተ የተሳበ ያህል ነው። በተጨማሪም ጸጉሯን በቀስታ ልታጫውት፣ ጸጉሯን በጣቶቿ ልታሽከረክር ወይም ከጆሮዋ ጀርባ ልታደርገው ትችላለች። ይህ ደግሞ ትኩረትህን እፈልጋለሁ የሚል መልእክት የሚልክ ነው። አምስተኛው ተደጋጋሚ ንክኪዎች ናቸው። ንክኪ ኃይለኛ ነው። ፈጣን ግንኙነት ሙቀትና መተማመንን ይፈጥራል። አንዲት ሴት ስትወድህ አንተን ለመንካት ምክንያቶችን ሁሉ ትፈልጋለች። እነዚህ ድንገተኛ ንክኪዎች በአንተና በእሷ መካከል ያለውን አካላዊ ርቀት ለመቀነስ የምትጠቀምባቸው መንገዶች ናቸው። ክንድህን በቀስታ ልትነካው፣ በትከሻ ላይ እጇን በቸልተኝነት ልታሳርፍ፣ አንድ ነገር ስትሰጥህ ጣቶቿን በጣቶችህ ላይ ልታሻግር ወይም ልትጎነትልህ በቀስታ ልትገፋህ ትችላለች። እነዚህ ድርጊቶች የታሰቡ ናቸው፣ በስሜት የተሞሉ ናቸው እና አካላዊ ግንኙነትን በግልጽ ሳታሳይ ለመፍጠር ያለመ ነው። በተደጋጋሚ እነዚህን ትናንሽ ንክኪዎች የምታደርግ ከሆነ ይህ ድንገተኛ ሳይሆን እንቅስቃሴ ውስጥ ያለ መስህብ ነው። ስድስተኛው ቅርብ መቀመጥ ነው።
አንዲት ሴት ፍላጎት እንዳላት የምታሳይበት ቀላሉ ግን ኃይለኛ መንገድ ከጎንህ መቀመጥ ነው። አንዲት ሴት በአንተ ከተሳበች ወደ አንተ ለመቅረብ ማንኛውንም ሰበብ ትፈልጋለች፣ እንዲያውም ሳያስፈልጋትም ቢሆን። በቡድን ውስጥ ስትሆኑ ሳታቅማማ ልክ ከጎንህ ትቀመጣለች። አንድ መቀመጫ ርቃ ሳይሆን ልክ ከጎንህ በአንተና በእሷ መካከል ያለውን ርቀት የምትዘጋ ከሆነ ይህ ማለት ብዙውን ጊዜ ደህንነት፣ ምቾትና እውነተኛ ቅርበት ይሰማታል ማለት ነው። ይህ አካላዊ ቅርበት ብቻ ሳይሆን ስሜታዊ ቅርበትም ጭምር ነው። ሰባተኛው እግሮቿን ወደ አንተ ማሻገር ነው። አንዲት ሴት እግሮቿን ወደ አንተ ስታሻግር ይህ ፍላጎት እንዳላት የሚያሳይ ስውር ግን ጉልህ ፍንጭ ነው። የማንወዳቸው ወይም ደግሞ ምቾት የማይሰማን ሰዎች ጋር ስንሆን እግሮቻችንን ብዙ ጊዜ እናሻግራለን። ሰውነታችንን ወደ ተቃራኒ አቅጣጫ እናዞራለን ወይም በአካል ጀርባችንን እናዞራለን። ነገር ግን እግሮቿን ወደ አንተ ስታሻግር የተቃራኒውን እየሰራች ነው። እየተከፈተችና እየተሳተፈች ነው። ይህ የመመቸት፣ የመተማመንና የመተባበር ረቂቅ ምልክት ነው። በመሰረቱ በአንተ ላይ ትኩረት አድርጌያለሁ ማለት ነው። ይህ እግር የማሻገር ምልክት በሰውነት ቋንቋ ባለሙያዎች የሆድ መግጠም ተብሎ የሚጠራ አካል ነው። ይህ ማለት ሰውነቷን በንቃተ ሕሊናዋ ወደ አንተ ክፍትና የተጣመመ በሚመስል መንገድ እያዘጋጀች ነው ማለት ነው። ስምንተኛው በመጠኑ የተከፈቱ ከንፈሮች። ይህ አብዛኞቹ ወንዶች ሙሉ በሙሉ የሚስቱት ስውር ምልክት ነው። ከንፈሮቿን በትንሹ መክፈት ተፈጥሯዊ ንቃተ ሕሊና የሌለው ምላሽ ነው። ፍላጎቷን የማወቅ ጉጉትን ወይም እንዲያውም ከፊትህ ስላለ ሰው ማለምን ሊያመላክት ይችላል። ይህ ብዙውን ጊዜ የሚሆነው አንድ ሰው ለምትናገረው ነገር ወይም በተለየ ሁኔታ ለአንተ በስሜታዊነት ስታዘነብል ነው። ከንፈሯ በትንሹ ከተከፈተ ለመናገር በቂ ባይሆንም፣ ነገር ግን በውስጧ የሆነ ነገር እየተንቀሳቀሰ መሆኑን የሚያመላክት ነው። ሰውነቷ ተሽኮርማሚ ነገር ለመናገር ወይም ለተጨማሪ ቅርበት እየተዘጋጀ ያለ ይመስላል። ዘጠነኛው ባህሪህን መኮረጅ ነው። ይህ mirroring የሚባል የስነ ልቦና ክስተት ሲሆን አንዲት ሴት አንተን መኮረጅ ስትጀምር በአንተ ፍላጎት እንዳላት የሚያሳይ ግልጽ ምልክት ነው። Mirroring የሚሆነው አንድ ሰው የሌላውን እንቅስቃሴ፣ ድምፅ ወይም ልማድ ሳያውቅ ሲገለበጥ ነው። ይህ አእምሮ ከአንተ ጋር ግንኙነት ይሰማኛል፣ ትስስር መፍጠር እፈልጋለሁ የሚልበት መንገድ ነው። የቆመበትን አኳኋን፣ የእርምጃህን ፍጥነት ወይም ስሜቶችን ስትኮርጅ ካየህ ችላ አትበል። በአንተ እንደተሳበችና ከአንተ ጋር ግንኙነት መፍጠር እንደምትፈልግ የምታሳይበት መንገድ መሆኑን መረዳት አለብህ። አስረኛውና የመጨረሻው አጠገብህ ለመቆየት መንገዶችን ማግኘት። ይህ አንዲት ሴት በአንተ እውነተኛ ፍላጎት እንዳላት ከሚያሳዩ ትልልቅ ምልክቶች አንዱ ነው። እሷ ቅርብ ለመቆየት ወይም ወደ ቦታ መመለስን የምታደርግበት ምክንያት ታገኛለች። እንዲያውም ሁኔታው እሷ አጠገብህ እንድትሆን ባያስፈልጋትም እንኳን በአካባቢህ ለመቆየት የምትችልበትን መንገድ ታገኛለች። በአካባቢህ ለመቆየት በቂ የሆነ መንገድ ከቡድንህ ውይይት በኋላ ከአንተ ጋር ትንሽ ለማውራት መቆየቷም ሆነ በቡድን ጉዞ ወቅት ከጎንህ መሄዷ ወይም ደግሞ በአጠገብህ የሆነ ነገር መርሳቷ እንኳን ወደ አንተ ለመመለስ ምክንያት እንዲኖራት ነው። ይህ ድንገተኛ ጊዜ አይደለም። እሷ ከአንተ ጋር የበለጠ ለመግባባት የምትፈጥራቸው ጊዜያቶች ናቸው። እሷ ቅርብ መሆን ትፈልጋለች። ይህም የፍላጎት ትልቅ ምልክት ነው። እነዚህ ምልክቶች እውነተኛ ናቸው እና ከአንድ በላይ ምልክት ስታይ ያ ያንተ አረንጓዴ መብራት ነው። ግን ማስታወስ ያለብህ ነገር እነዚህን ባህሪያት መለየት ብቻ ሳይሆን በራስ መተማመን፣ ደግነትና እውነተኛነት ምላሽ መስጠት ነው። አንዲት ሴት በአንተ ፍላጎት እንዳላት እያሳየች ከሆነ እንድታመነታ አትተዋት። በግማሽ መንገድ ተገናኛት። ስሜቱን እውነተኛ አድርገው እና አንተም እሷን የምትወድ ከሆነ እንድታውቅ ማድረግ ይኖርብሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ ካላችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።